ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከፊታችን ጥር 30 እስከ የካቲት 2 ድረስ ለ3 ተከታታይ ቀናት ታላቅ የሆነ አገር አቀፍ ኮንፈረንስ በዳውሮ ታርጫ ከተማ በታርጫ ስቴዲየም ተዘጋጅቷል። በዚህ ከጥር 30 እስከ የካቲት 2 ድረስ ለ3 ተከታታይ ቀናት በታርጫ ከተማ ስቴዲየም በተዘጋጀው አገር አቀፍ ኮንፈረንስ በታርጫ ከተማና አካባቢዋ ላይ የምትገኙ የእግዚአብሔር ቤተሰቦች በዕለቱ በስፍራው በመገኘት የጌታን ጸጋ እንድትካፈሉና እንድትባረኩ ግብዣ ለማድረግ ነው እዚህ ላይ የተገኘሁት። ለዘመናት በአጋንንታዊ ስርዓት የታሰሩ ሰዎች በጌታ በኢየሱስ ክርስቶስ ስም ነፃ ይወጣሉ። ከመንፈስ ቅዱስ መገኘት የተነሳ የእግዚአብሔርን አሰራር በአደባባይ የምንለማመድበት ድንቅ ጊዜ ይሰጠናል። በሰሜንና በደቡብ፣ በምስራቅና በምዕራብ የምትገኙ የእግዚአብሔር ቤተሰቦች አሁን በተጠቀሱ በእነዚህ 3 ቀናት ጥር 30፣ የካቲት 1 እና 2፣ አርብ እስከ እሁድ ባሉ ቀናት በታርጫ ስቴዲየም በአካል በመገኘት የጌታን ጸጋ እንድትካፈሉ በታርጫ ከተማና በአካባቢዋ ላይ የምትገኙ የእግዚአብሔር ወዳጆች በሙሉ በድጋሚ ተጋብዛችኋል። ከሚዛን በኋላ ሁለተኛዋ ተረኛ ሆና የተገኘች ዳውሮ ከተማ ናት። በሁለተኛው ዙር በሚደረገው በዚህ አገር አቀፍ ኮንፈረንስ ታላላቅ ነገሮችን እግዚአብሔር ያደርጋል። ከሩቅም ከቅርብም ያላችሁ ሰዎች ወደዚህ ስፍራ መጥታችሁ የጌታን ጸጋ እንድትካፈሉ ሁላችሁም ተጋብዛችኋል። በዕለቱ ሰዎች በአካል በታርጫ ስቴዲየም ተገኝቶ የጌታን ጸጋ መካፈል እንዲችሉ አንድ አማኝ የሆነ የዳውሮ ወጣት፣ ለዳውሮና አካባቢዋ የሚጨነቅ፣ ወንጌል እንዲሰበክ የሚፈልግ ወጣት አሁኑኑ ከጥር 30 እስከ የካቲት 2 ድረስ ጉዞ ወደ ታርጫ ስቴዲየም በማለት በራሱ social media መልእክት ያስተላልፋል። መልእክትንም ደግሞ repost፣ duet፣ share በማድረግ ለሌሎች ያደርሳል ማለት ነው። ይህንን አለማድረግ ታሪካዊ ስህተት ይሆናል። አሁኑኑ መልእክቱን ለጓደኞቻችሁና ለቤተሰቦቻችሁ አሰራጩ። ጥር 30 እስከ የካቲት 2 ድረስ ለ3 ተከታታይ ቀናት በዳውሮ ከተማ በታርጫ ስቴዲየም እንገናኝ። በያላችሁበት ዓለም ዳርቻ ሁሉ የጌታ ሰላምና ጸጋ ከሁላችሁም ጋር ይሁን። ሻሎም።